ያው እንደምታውቀው አንተን ያቀረብኩት ለተመልካቾች ያለውን አዲስ ነገር ያው ምሽዋር እንደ መስራትህና ጅዳን ዘወርወር ብለህ በማየትህ የሆነ አዲስ ነገር ምን አለ፣ እንደዚሁም ኢቃማ የሌላቸው ተወከልና እያሉ እየፈሩ ነው አሁን። እንደዚሁም ቢታመሙ ወይም መውጣት ለደሩሪ ጉዳይ መውጣት ቢፈልጉ እንዴት ነው መውጣት የሚችሉት? ይሄ ነገር እንዴት ነው፣ እንደጠበቀ ነው ወይ? ወይም ደግሞ ሰሞኑ የሆነ በኢቃማ በተመለከተ አዲስ ቀራር ወጣ እየተባለ ነው እና ይሄ ቀራር ደግሞ ምንድን ነው? እስኪ።
በአዲሱ ቀራር እኔ የማውቀውን ነገር አንዳንድ ነገር ለማለት ለማስረዳት እሞክራለሁ። ያው እንግዲህ በዚህ በ3 ቀን ውስጥ የወጣ ቀራር አለ። ኢቃማቸው አሚል የሆነ ወይም ደግሞ ያኔ ሳይኻስ ያልሆኑ ማለት ነው፣ ያልሆኑት ወይም ኢቃማቸው የተበለገ
ጠለብ ማለት ነው።
የሆነ እና ጠለቦችን ማለት አይደለም።
ጠለብ ማለት ነው።
ጠለብ ማለት ሳይሆን ጠለብና ከዳማና ሳይኻስ እነሱን አይመለከትም። ሁለቱም ማለት ነው። ከዳማ የቤት ሰራተኛና የቤት ሰዋቅን አይመለከትም። አሚል ያኔ ተጅዲድ እስከዛሬ 10,000፣ 15,000፣ 20,000 ሲጀድዱ የነበሩ ለነዛ ወይም ደግሞ ሩሱማ አይችሉ ቀርተው ኢቃማቸው የተቃጠለባቸው፣ ከፊላቸው የበለገባቸው እነዚህን ነው የሚመለከተው። ስለዚህ ከፊል ሁኩማ ሆኗል፣ መንግስት ማለት ነው። በራሱ ሄዶ በከፊላቸው ጋር ተስማምተው ተናዙል ማድረግ ይቻላል የሚል ህግ ወጥቷል። ያው እንግዲህ ደስ የሚያሰኝ ነው። በጣም ደስ ብሎናል። ደስ ይበላችሁ።
ማሻአላ።
ኢቃማ ለሌላችሁ ደግሞ እንግዲህ ተወከልና ይባላል። ያው ተወከሉ አለላህ ነው። በዛ በተወክል ብቻ ነው የምንሰራ የሚኖሩት። ቢታመሙ ምን ቢሉ የሚል ጥያቄ ደግሞ ጠይቃላችሁ። እሱ ደግሞ ያው እንግዲህ አላህ የሚያሳመውን ሰው ያሽረዋል በራሱ ወይም ደግሞ መፍትሄ ይሰጠዋል።
ከዛ ውጭ መውጣትና መታከም አይቻልም።
መታከም ሳይሆን ትልልቅ ሆስፒታል፣ የመንግስት ሆስፒታሎች እንጂ ትላልቅ ትናንሽ ካስ የሆኑ ጀማ የሆኑ እነዛ ጋር መታከም ይቻላል። ምንም የሚያሳስብ ምንም ነገር የለም። ያን የሱዑዲ ህግ ደግሞ ያው ትንሽ 20 ቀን 15 ቀን ነው። ከዛ በኋላ ይላላል እና አትጨነቁ። ያው በዱዓ ነው፣ ችግር የለውም። ይሄን ያለኝ ነገር። ተረፈ ደግሞ ያው አዲስ ቪዲዮ
ተፍትሽ የመጀመሪያ ቀን ነው እንደ ቪዲዮ ስገባ
ስለሆነ
እና ተፍትሽ ምናምንስ?
ተፍትሽ አትስቡ፣ አትሰቡ። ስለ ተፍትሽ ማሰብ አያስፈልግም። ስለ ተፍትሽ ማሰብ ማለት ስለ ሞት ማሰብ ማለት ነው። ሌላ ነገር የለውም።
እንዴት?
ሞት ይመጣሉ ብሎ ሰው መጨነቅ ማለት ነው። ተፍትሽ ይመጣሉ ብሎ ማለት ነው። ሞት ሲመጣ ይመጣል። ተፍትሽም ሲመጣ ወይም ስትያዥ ትያዣለሽ። በቃ ይሄ ቀደር ስለሆነ።
ማለት ሁለቱም ያሉ ነገር ናቸው፣ ግን ከሁላችንም ቅድመ ዝግጅት ያስፈልጋቸዋል እንደማለት መሰለኝ ሞትና ተፍትሽ መመሳሰላቸው። ሌላው ደግሞ በእርግጥ ሳውዲ አረቢያ ላይ ተፍትሽ ሁልጊዜም አለ፣ የለም የሚባል ነገር አይደለም፣ ሁልጊዜም አለ እና ሁላችንም የራሳችንን ጥንቃቄ ማድረግና እንደዚሁም ደግሞ ይህንን ተወከል ነው ስለሚጠይቁ እኔም አብሬ ዘወረር እያልኩ እያየሁ ነበር። በጣም ብዙ ቦታዎች ላይ ተወከልና ይጠይቃሉ። እንደዚሁም ደግሞ ሰዎች ሰብሰብ ባሉበት መቆም አደጋ ነው። ስለዚህ ያው ሕጉ የማይፈቅዳቸው ቦታ ላይ አለመገኘት እና ራስን ከአደጋው መከላከል የምንችለው ስራ ቦታችን ላይ ሰብር በማድረግ ኢንሻአላህ ያው እንዳለውም የተወሰነ ጊዜ ነው የሳውዲ አረቢያ ሕግ፣ ኢንሻአላህ ይለቃል። እዛ ድረስ አላህ ይጠብቃቸው፣ አላህ ይጠብቀን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።